ድሬዳዋ ከተማ እንደ አዲስ አበባ እንዲሁ እንደ ሌሎቹ የሀገሪቱ ከተሞች በኮሪደር ልማት ስራ እያለፈች ነው። የከተማዋን ገጽታ በኮሪደር ልማት የማስዋብ ስራው ቀን ከሌት በከተማዋ ጎዳናዎች የሚስተዋለው ነው። የኮሪደር ልማቱ ለከተማው ከሚሰጠው ያማረ ገጽታ በተጨማሪ በከተማው ነዋሪ ችግር ፈቺነቱ ትልቅ ቦታ የተሰጠው ነው።
ይሄ መንገድ እኮ መጀመሪያ ከባድ መኪና እንደ ጉድ ነበር የሚሄድበት እና በጣም አስቸጋሪ ነበረ። አሁን ይሄ እንዲህ መሰራቱ ለራሳችን በጣም ጥሩ ዋስትና አለው። ይሄን ሁሉ pole እኮ እንትን እያሉ ነበረ፣ እየመቱ እያጣመሙ ይሄዱ ነበረ። አሁን በዚህ ምክንያት ሰው ለምን ጥበት መኪና ስላለ፣ አሁን ግን እግረኛውም የመኪና የብስክሌትም ስለሰራ እኔ ደስ ብሎኛል ነው።
ምናልባት ዞር ዞር ብላችሁ ከተማዋን ተመልክታችኋታል። የከተማዋ ያሉ የመንገድ ጥበቶች፣ ሰዎች walk ለማድረግ በእግራቸው ለመራመድ ከመኪና ጋር ከባጃጅና ፎርስ ጋር እየተጋፉ እንደሆነ አይታችኋል። እንግዲህ አንዱ ያንን ችግር ፈቺ ነው የሚሆነው የኮሪደር ልማቱ ሲጠናቀቅ። በተለይ ደግሞ እንደምታውቁ ድሬዳዋ ከተማ የኢንዱስትሪ ልማቱ እንቅስቃሴ በጣም በከፍተኛ ሁኔታ ስራ እየተጀመረበት ነው ያለው። ወደ ኮሪደር ልማቱ ውበቱ አደባባይ ሲወጣ ኢኮኖሚው በራሱ ትልቅ ትልቅ ለውጥ እንደሚያመጣ ተስፋ እናደርጋለን።
በጣም አሪፍ ነው። በጣም ደስ ብሎኛል ከሚገባ በላይ ማለት ነው። በጣም ተደስቻለሁ። ያው ፊት ለፊታችን ነው ቤታችን እዚህ አካባቢ ስለሆነ ቆሜ ነው ሌሊት ራሱ ማየው እኔ ወጣ ብዬ ማለት ነው።
የድሬዳዋ ከተማ የተቀናጀ የኮሪደር ልማት ስራ የአዲስ አበባ ከተማን ተሞክሮ መነሻ በማድረግ ተግባራዊ የሚደረግባቸውን አራት መስመሮች በመለየት በሰፊ እቅድ ወደ ስራ የገባ ነው። የኮሪደር ልማቱ ተግባራዊነት ደግሞ የድሬዳዋን ከተማ ገጽታ በመቀየር ውስጥ በከተማዋ በመሰረተ ልማት ያሉ ውስንነቶችን ለመቅረፍ ያለመ ነው።
የመጀመሪያው የተጨናነቀ የትራፊክ እንቅስቃሴ ያለበት ሁኔታ መኖሩ፣ ሁለተኛ ደግሞ የህዝብ ቁጥር እየጨመረ መሆኑ፣ ሌላው ደግሞ የመሰረተ ልማት ስራዎቻችን አናሳ መሆናቸው ነውና የድሬዳዋ ኢንዱስትሪ ደግሞ በጣም እየሰፋ ያለበት ሁኔታና እንዲሁም ደግሞ የአረንጓዴ ቦታዎችን ከማልማት ጋር ተያይዞ ውስንነት መኖሩን እንደ መነሻ ወስደን ድሬዳዋን ለነዋሪዎቿ ምቹ፣ ሳቢና ደህንነቷ የተጠበቀች እንዲሁም የብልጽግና ተምሳሌት የሆነች ከተማ ለማድረግ ራዕይ የቀረጽንበት ሁኔታ ነው ያለው። ይህንን ለማሳካት ደግሞ ዝርዝር ዓላማ ቀርጸን እየተንቀሳቀስን ያለበት ሁኔታ ነው።
በአራት መስመሮች ተግባራዊ የተደረገው የድሬዳዋ የተቀናጀ የኮሪደር ልማት 5.4 ኪሎ ሜትር የሚሸፍን ነው። ይህ ሲጠናቀቅ ደግሞ በሌሎች ኮሪደሮች ልማቱ የሚቀጥል ነው።
በጥናት ደረጃ ያሉ አምስት ደግሞ ኮሪደሮች አሉ ማለት ነው። ቀደም ብለን የጀመርናቸውን አራቱ የኮሪደር ቦታዎች ስንደምር አጠቃላይ 9 የኮሪደር ቦታዎችን ለይተን ወደ 13.4 ኪሎ ሜትር የሚሆን መረጣ አካሄድን እየተንቀሳቀስን ያለበት። ቁልፉ ነገር ምንድን ነው? አረንጓዴ የማድረጉ walkway የመፍጠሩ cycle lane የመፍጠር ስራ እየተሰራ ያለበት ሁኔታ ነው ያለው።